በባህር ዳር ከተማ አስተዳደር የመኖሪያ ቤት ችግርን ለመቅረፍ በርካታ የሆኑ የመኖሪያ ቤት በማህበር ተደራጅተው ለ8 ዓመት ያህል ጥያቄ ሲያቀርቡ ቆይተዋል። የከተማውም ቁጥር አንድ የመልካም አስተዳደር ችግር ሆኖ የቆየ ነው። ይህንን ችግር ለመፍታት እንግዲህ የ90 ቀን እቅድ አቅደን ለ4066 የመኖሪያ ቤት ፈላጊ ቦታ አስረክበናል። አሁን ደግሞ በሁለተኛው site በዘንዘልማ ዛሬ በይፋ የማስጀመር ስራ እየሰራን ያለ ነው። በዚህ site ላይ የብሎክ ማሰር፣ መሸንሸንና የማስረከብ አሁንም የ90 እቅዳችን አንድ የተግባር አካል ሆኖ እየተሰራ ነው ያለ። ስለዚህ በዚህ site ከ639 በላይ የሚሆኑ ማህበሮች ተጠቃሚ ይሆናሉ። ወደ አባላት ስንሄድም ከ13,400 በላይ የሚሆን ተጠቃሚ እዚህ ላይ ከዛሬ ጀምሮ ብሎክ አስረን ሸንሽነን ተጠቃሚ ለማድረግ እንሰራለን ማለት ነው። ያው ከጊዜ ጋር ይህንንም ለማስረከብ ርብርብ እያደረግን ያለን። አጠቃላይ መኖሪያ ቤት ተጠቃሚ ለማድረግ ከአሁን በፊት የተላለፉ በጢስ አባይ site አስተላልፈን ማህበራት ወደ ተግባር ገብተዋል። በተመሳሳይ በደጌ site ም አስተላልፈን ወደ ተግባር ገብተዋል። አሁን ደግሞ በዚህ አመት በ90 እቅዳችን ውስጥ የመሸንቲን site 196 ማህበር በቁጥር ወደ 4066 የሚሆን የመኖሪያ ቤት ተጠቃሚ አርብ ዕለት በመጀመሪያው ምዕራፍ ጨርሰን ዛሬ ሰኞ ደግሞ ሁለተኛው ምዕራፍ በሁለት ከፍለን እዚህ ተጠቃሚ ለማድረግ እየሰራን ነው። እንግዲህ በአጠቃላይ ይህንን ደማምረህ ስታየው almost አምናና በዚህ አመት ሆኖ ወደ 23 ሺህ ማለት ነው፣ 23 ሺህ የሚሆን የህብረተሰብ ክፍላችንን መኖሪያ ቤት ተጠቃሚ ለማድረግ እየሰራን ያለን። ይህንን ለመፍታት የማህበራት አደረጃጀቶች ራሳቸውን ችለው ዛሬ እንዳያችሁት ከጎናችን ሆነው አስፈላጊ የሚባለውን ግብዓት እያሟሉ አብረው ነው እየሰሩ ነው ያሉት። የጸጥታ አካሉ ራሱን የቻለ አንድ team ተዋቅሮ አብሮ ሆኖ እዚህ site ላይ ተገኝቶ እየደገፈን ያለ። የባለሙያው ቡድን ደግሞ ከክልል ጨምሮ ከክልል ከተማ ልማት ኮንስትራክሽን እንዲሁም ከመሬት የክልሉ መሬት ቢሮ ባለሙያዎችንና መሳሪያ ደግፎን የእኛም ደግሞ ተቋሙ ላይ በተመሳሳይ ያለንን ባለሙያና መሳሪያ የባለሙያ ቡድን አንድ ሆኖ ወደ 43 የሚሆን ባለሙያ እዚህ ላይ ተመድቦ እየሰራ ነው ያለ። አመራሩም በተመሳሳይ ከአስተባባሪ ኮሚቴ ከክቡር ከንቲባችን ጀምሮ ይህንን ተግባር እየገመገሙ ነው የሚመሩት። ባጠረ ጊዜ ውስጥ መፈጸም አለብን ብለን ነው እየሰራን ያለ።
ሀገር ካለው የኢኮኖሚ ጫና የቤት ኪራይ ውድነት እጅግ በጣም ከባድ ነው። በመሆኑም ለ8 ዓመታት ያለማቋረጥ እየጮህን ከተማ አስተዳደሩ ጋር ብዙ ነገሮችን ተነጋግረናል፣ ጮኸናል። እነሱም በሚችሉት ተንቀሳቅሰዋል። ዋናው ነገር ግን ያ ሁሉ አልቆ ዛሬ የብሎክ ማሰር ተጀምሯል። ይሄ ይበል የሚያሰኝ ነው። በጣም ጥሩ ነው። የህዝብን ችግር መፍታት፣ የማህበረሰብን የኑሮ ሁኔታ ማየት እጅግ መልካም ነው። ይህ ተጠናክሮ ሊቀጥል ይገባል። በቅርቡ ይህ ብሎክ ተጠናቆ ለእያንዳንዱ ማህበር የብሎክ ማንሳት ደርሶ ቀጣይ ሽንሸናዎችን እንደሚሰራ ከተማ አስተዳደሩ ተስፋ እያደረግን፣ እኛ ደግሞ በምንችለው አቅም ከከተማ አስተዳደሩ ጎን ሆነን ጎደሎውን እየሞላን ስራው የተቀላጠፈና በአጭር ጊዜ ውስጥ እንዲጠናቀቅ የበኩላችን ድርሻ ለማድረግ ዛሬ እዚህ ተገኝተናል። ነገም ነገ ወዲያም ይህ ስራ እስኪያልቅ ድረስ ከጎናቸው ሆነን ከኛ የሚጠበቅብን ለመስራት ዝግጁ ነን ብለን እናስባለን።
የተደራጀነ ከ2006 ጀምሮ የተደራጀም አለ። ዞሮ ዞሮ ሁላችንም በ2010 ነው እውቅና ያገኘነ። ዛሬ እንግዲህ እንትን ብሎክ መታሰር ተጀምሯል። ዋናው ቁም ነገሩ ለኛ የሚሆን ሁሉም ተሸንሽኖ በዚሁ በአጀማመሩ ሁሉም ተሸንሽኖ በየእጃችን ሲደርስ፣ ለእያንዳንዱ ሰው ሲደርስ ነው እንግዲህ ለኛ በጣም ደስታ የሚሆን። ዛሬም ደስ ብሎናል። በእርግጥ ግን ደግሞ የበለጠ ደስታ የሚሆን ሳይቆራረጥ ስራው ክረምት ነው እና የመጣ ቶሎ ወደ መጨረሻው ተዳርሶ ሁሉም ሰው ለእያንዳንዱ ደርሶ ያው በክረምቱም ውሃም ተጠቅሞ ቤት የሚሰራ ስላለ ሁሉም ነገር አለነ። ይሄ ኮሚቴው የሶስቱም ማህበር ኮሚቴ ነው፣ ጥምር ኮሚቴ ነው አሁን ያያችን እና በሁሉም ነገር በጎደለ በሚለው ከተማ አስተዳደሩ እዚህ ጋር መሙላት አለባችሁ በሚለን በሁሉም ነገር እናግዛለን። እኛ
ከተማውን ፕላን መሰረት ተደርጎ በመጀመሪያው phase 402 ሄክታር በመከለል የብሎክና የ parcel ስራ ተሰርቶ ተጠናቋል። ዲዛይኑም ተሰርቶ አልቋል።
በሁለተኛው phase ደግሞ 138 ሄክታር በመከለል ሽንሸናና የዲዛይን ስራ እየሰራን ነው። በመጀመሪያው በዘንዘሊማ site 402ቱን ሄክታር ለ490 ብሎክ በማዘጋጀት አሁን የብሎክ ማሰር ስራውን ዛሬ ጀምረናል። የዚህ site የሚያልቅበት ያዝ ነው ያው በእቅዳችን በ90 ቀን እቅዳችን ይዘነዋል። ከ90 ቀን እቅዳችን ውስጥ አንዱ 490 ብሎኩን በማሰር ሸንሽኖ ማስረከብ ነው። እሱን ያው በመሸንቲ ወደ 196 ብሎክ ሸንሽነን 4066 ሰዎች ተጠቃሚ አድርገናል። በዚህ site ደግሞ ወደ 490 ብሎክ በማሰር ያንን በመሸንሸን ለገበሬዎችና ለአርሶ አደር ልጆች ቅድሚያ ሰጥተን እዛ የማህበራቱን ደግሞ አጠቃላይ 450 በላይ የሚሆኑ ደግሞ ማህበራት በመጀመሪያው phase ይስተናገዳሉ። ከዛ ደግሞ ቀሪ ማህበራት ደግሞ እስከ ሰኔ 30 ባለው ሌላው ከ138 ሄክታሩ ደግሞ የነሱን ብሎክ አስረን እናስተናግዳለን።
ዘንዘልማ ቀበሌ አመራር ሁሉም ከከተማ አመራሩ ጋር በመሆን ስራዎቹን ሲሰራ ቆይቷል። ከነዚህም በዋናነት ሲሰራ የነበረው አርሶ አደሮቹን መለየት፣ ህገወጥ ቤቶች ተብሎ የሚታሰቡት እነሱን የመለየት ስራ ሲሰራ ቆይቷል። አብሮ ተለክቶ ተጠቃሚው እስከሚረከበው ድረስ ከባለሙያዎች ጋር ከጎን አብረው ሆነው ከፕላነሮች ጋር በተያያዘ ወደ እስከ 7 እስከ 10 ቀናት ነው almost ይጠቃልላል ተብሎ የሚታሰበው፣ ግን ከዛ ባነሰ በ5 ቀን ውስጥ ተጠቃሎ እንዲረከብ፣ አስፈላጊውን የሰላም ችግር እንዳይገጥም፣ አካባቢ ችግሮቹ እንዳይገጥሙ በሰላም ስራቸውን እንዲሰሩ ከጎናቸው ሆኖ እስከሚያልቅ ድረስ፣ ስራው ተጠናቆ ለማህበረሰቡ እስከሚረከቡ ድረስ አብሮ ከጎን ሆኖ ስራዎቹን አብሮ በማፋጠንና በአጭር ጊዜ ውስጥ ተጠቃለው ለሚመለከቱ አካል እስኪደርሱ አብሮ እየሰራ ያለበት ሁኔታ ነው ያለ ማለት ነው።